ጉዳት ብቻ እንጂ ጥቅም የለውም።
ህብረተሰቡ በክረምት ክረምት ስጋት ውስጥ ነው የሚገባው።
በጣም base ኡ ከፍተኛ ስለሆነ ትልቅ አደጋ ነው እያስኬደ ያለው።
አሁን የሰፈርን ቦታም ምን ያህል አስተማማኝ ነው፣ ምን ያህል አመት ያኖረናል የሚለው ስጋት አለ።
በአሁኑ ሰዓት electrical conductivity ው ወይም EC ው ወደ 3400 3300 አካባቢ ይሆናል።
ከዚህ በፊትም ልጄን ስለበላብኝ እንደው በዓይኔም እንደው እሱን እንዳወራውም አልፈልግም።
የአካባቢ ንጽህና ችግርም እየፈጠረበት ያለበት ሁኔታ ነው ያለው።
ትልቅ መሰረተ ልማቶችን እንደ ትምህርት ቤት፣ ጤና ጣቢያ፣ GTF የሚባል NGO ይህንን ሁሉ ነው ከዛ ቦታ ያጠፋ።
አሁን ባለው ሁኔታ በአካባቢው ላይ ባሉ ቤቶች ላይ መሰል ጉዳት ያደርሳል ተብሎም አይታሰብም።
የዓለማችን 1.5 ቢሊዮን ሄክታር መሬት ጨዋማ መሆኑም በምርትና ምርታማነት ላይ ከፍተኛ ተጽዕኖ ሲያሳድር ይስተዋላል። በርካታ ሀገራትም ወንዞቻቸውና ሐይቆቻቸውን በአግባቡ እንዳይጠቀሙም የጨዋማነት ይዞታቸው ከፍተኛ መሆን በተገቢው መጠን ለመጠቀም አስቸጋሪ አድርጎታል። ከዚህ ውስጥም ኔዘርላንድ አንዷ ስትሆን አሁን ላይ እጅግ ጨዋማ የሆኑ ሐይቆችን በቴክኖሎጂ ታግዘው ድንች ዘርተው ለመሰብሰብ በቅተዋል። በኢትዮጵያም ከፍተኛ የጨዋማነት ባህሪ ያለው ሐይቅ በሰቃ ነው። የበሰቃ ሐይቅ በአዋሽ ተፋሰስ በመካከለኛው የኢትዮጵያ ስምጥ ሸለቆም ከአዲስ አበባ 200 ኪሎ ሜትር ርቀት እንዲሁም 946 ሜትር ከባህር ጠለል በላይ ይገኛል። ሐይቁ በ1960ዎቹም ከ3 ኪሎ ሜትር ስኩዌር የሚበልጥ አልነበረም። አሁን ግን የበሰቃ ሐይቅ እየተስፋፋ መጥቶ ከ50 ስኩዌር ኪሎ ሜትር በላይ እንደሚሸፍን መረጃዎች ይጠቁማሉ።
የበሰቃ ሐይቅ በጊዜው ትንሽ ነበረ ድሮ። አሁን ተጊዜ በኋላ ነው እንደዚህ እንትን ያለው የሞላው። ስለዚህ ያው እንደዚህ የወሰደ ከብቱንም ይወስዳል፣ ሰውም አጋጣሚ ይወስዳል። ያ ነው፣ ሌላ ለውጥ የለውም።
በሰቃ ሐይቅ ድሮ ትንሽ ነበረ። በእኔ ደረጃ እኔ በሚያውቀው ሰዓት ትንሽ ነበረች። ይሄ የአፐር አዋሽ የሚባለው የኑራ ሄራ ድርጅት ነበረ። ብርቱካን የፍራፍሬ የመታራ ስኳር ፋብሪካም ነበር። ከነሱ የሚወጫ የሚቀረው ማነው አገዳ ጠጥተው ከአገዳ የሚወጣው እንትን ጭላጭ ውሃ እንዳለ ወደ በሰቃ ይለቀቅ ነበር። ይሄ ፕሮጀክት ማነው ብርቱካንም እንደዛው አፐር አዋሽ እንዳለ ብርቱካኑም ተጠቅሞ ጭላጭ ውሃ እንዳለ ወደዚህ ነበር የሚለቀቀው። ይሄ ተጠራቅሞ ተጠራቅሞ በጋ በጋ የሚዘንብበት ሰዓትም ከጋራ የሚወርድ ጎርፍ ውሃም እንዳለ ወደዛ ወደ በሰቃ ነው የሚገባ። ተጠራቅሞ ተጠራቅሞ ይህን ደረጃ ደረሰ። ትንሽ ነበረች በፊት እኔ በሚያውቀው ደረጃ፣ ከፍ እያለ ከፍ እያለ አሁን ለአካባቢ ለህብረተሰቡ ለህይወት አስጊ የሚሆንበት ደረጃ ላይ ደረሰ።
በሰቃ በ1960ዎቹ በፈረንጆቹ አቆጣጠር ከ3 እስከ 5 ኪሎ ሜትር square ብቻ ያለው ሐይቅ የነበረ፣ አሁን ግን እስከ 50 square ኪሎ ሜትር ያክል ስፋት ያለው በመተሐራ አካባቢ፣ በመተሐራ ከተማ አካባቢ የሚገኝ ጨዋማ የሆነ ሐይቅ ነው። ይሄ ሐይቅ እንግዲህ ቀደም ብሎ የመስፋፋቱ ሌሎች ሐይቆች እንደ ሀገር ስንመለከት በይዘታቸው እያነሱ፣ ይሄ በአየር ንብረት ለውጥ ምክንያትም ይዘታቸው እየቀነሰ የሚመጣ ናቸው። በሰቃ ግን ከሌሎቹ በተቃራኒው ስፋቱ እየጨመረ የመጣ ሐይቅ ነው።
ሐይቁም ባለፉት 60 ዓመታት ባልተለመደ መልኩ ከፍተኛ የሆነም የመስፋፋትና የመጠን መጨመር አሳይቷል። በዘርፉም ጥልቅ ምርምር ባይደረግም ለሐይቁ መጨመር በመተሐራ ስኳር ፋብሪካም የኑራ ኤራና አባድር አካባቢ ያሉ የሸንኮራ አገዳ እርሻዎች በፈሳሽ መልክ መቀላቀላቸው እንደሆነ የዘርፉ ባለሙያዎች ይናገራሉ።
የዚህ ዋና መነሻውንም ስንመለከተው በአካባቢው የአዋሽ ወንዝ እየፈሰሰ የሚያልፍበት ነው። ከበሰቃ ሐይቅ በስተደቡብ አቅጣጫ የአዋሽ ወንዝ እየፈሰሰ ያልፋል። ከአዋሽ ወንዝ ጋር ተያይዞ የመስኖ መሰረተ ልማቶች የመስፋፋት ጋር ተያይዞ በተለይም የነ አባድር የመተሐራ ከስኳር ልማት ጋር ተያይዞ የመጡት፣ እንዲሁም በኋላ ላይ የነ ኑራ ሄራ የነ መርቲ የመስኖ ልማቶች የተስፋፉ መምጣት፣ እንዲሁም የበሰቃ ሐይቅን የመሬት አቀማመጡን ደግሞ ስንመለከት ዝቅተኛ ከመሆኑ ጋር ተያይዞ የመስኖ ትርፍ ውሃ፣ ይሄ drainage water የምንለው ወደዛ ከመግባቱ ጋር ተያይዞ የሐይቁ የውሃ መጠን እንዲሁም ስፋቱ እየጨመረ የመጣ መሆኑን ነው የምንመለከተው።
በእንዲህ መልኩም ከጊዜ ወደ ጊዜ የተስፋፋ የመጣውን የበሰቃ ሐይቅ በአካባቢው አካላዊ፣ ስነ ሕይወታዊና ማህበራዊ ሁነቶች ላይ ከፍተኛ ጫና አሳድሯል። ለአብነትም በመተሐራ ከተማ የነበሩም ጤና ጣቢያም፣ ትምህርት ቤት፣ የውሃ ልማት ጽሕፈት ቤት፣ መኖሪያ ቤቶችንና በሌሎች የመሰረተ ልማት አውታሮች ላይ ከዓመት በፊት ለውድመት ዳርጓል።
የተለያየ ኢንቨስትመንቶች በከተማችን ውስጥ እንዳይስፋፋ፣ የራሱ የሆነ investor ወደዚህ መጥቶ invest እንዳያደርግ፣ ከተማዋ በተፈለገው መጠን እንዳታድግ የራሱን የሆነ ተጽዕኖ እየፈጠረ ያለበት ሁኔታ ነው ያለው። በተጨማሪም በክረምት ወቅት ይጨምራሉ፣ ውሃው ይጨምራል። በሚጨምርበት ወቅት ከመተሐራ ሀሮ አዲ ከተማ የምትባላለች፣ ከዛም አልፎ መተሐራ ስኳር ፋብሪካ የሚያገናኝ መንገድ አለ። በመንገዱ ላይም በመዝጋት በተለያዩ ጥገናዎች እያደረግን ነው እንጂ ክረምት ክረምት ስጋት የሚሆንበት ሁኔታ ነው ያለው።
ይሄ በሙሉ ሜዳ ነበር። አሁን ተጊዜ በኋላ ውሃው እንደዚህ ወሰደው። እንደዚህ ሀይቅ እንትን እያለ ያው ያንን የታችኛውን ከተማና የላይኛውን ከተማ እንዳይቋረጥ ያደረገው ያው ክልሉ ነው፣ መዘጋጃው ነው። እንደዚህ በእንትን እየሄደ ነው ያለው። ውሃው ምንም ጥቅም የለውም። ተጉዳት በስተቀር ምንም ጥቅም የሚሰጠው ነገር የለውም።
እዛ አካባቢ አሁን በተለይ ሁለቱም ከተማ 01 ወይም ደግሞ ድሬጎቡና ሀርዋዲ የሚባለውን ከተማ አለያይቶ ነው ያለው። እዛም ትልቅ መሰረተ ልማቶችን እንደ ትምህርት ቤት፣ ጤና ጣቢያ፣ GTF የሚባል NGO ይህንን ሁሉ ነው ከዛ ቦታ ያጠፋና እስካሁን ያንን መሬት ይዞ ያለው ማለት ነው። ሌላ የገበያና አንዳንድ ባለሀብቶችም የግመል መደለቢያ የሚጠቀሙትን ነገሮች እንዳለ ወስዶታል ማለት ነው። ከዛ አልፎ ተርፎ ደግሞ ክረምት ክረምት ዝናብም ስላለ ሞልቶ ወደ ከተማ እየገባ በጣም የከተማውን ሕዝብ እያስቸገረ ያለው ሁኔታ ነው ያለው ማለት ነው።
ምንም ለውጥ የለውም። ምክንያቱም እኔ ከዚህ በፊትም ልጄን ስለበላብኝ እንደው በዓይኔም እንደው እሱን እንዳወራውም አልፈልገውም። በጣም አስቸጋሪ ነገር ነው።
ከዚህ በኋላም ሐይቁም በአቅራቢያ ባሉ ህብረተሰቡ ላይ ጉዳት እንዳይደርስ የተለያዩ እርምጃዎች ተወስደዋል። የአዋሽ ተፋሰስ የሐይቁን ጉዳት ለመከላከልም ሳይንሳዊ በሆነ መንገድ ከበሰቃ ሐይቅ 2%ና ከአዋሽ ወንዝ ደግሞ 98% በማድረግ በቤተ ሙከራ ትንተና ውጤት በተገኘ መረጃም የመቀላቀሉ ሂደት ቀጥሏል።
2003 ላይ መጋቢት 1 ነው ፕሮጀክቱ የጀመረው። በውሃና ኢነርጂ ሚኒስቴር በበላይ ተቆጣጣሪነት ለአዋሽ ተፋሰስ ስራው ተሰጥቶት የሀይቁ ስራ ማለት ነው። ሀይቁ በተፈጥሮ የጨዋማነት ባህሪ ያለው ሀይቅ ነው። ሲጀምር 2003 ላይ ፕሮጀክቱ ይሄ canal ተሰርቶ የ engineering ስራው structure ኡ አልቆ የመቀላቀሉ ስራ ሲጀምር 2% ነበረ። በወቅቱ ሀይቁ የነበረው የጨው መጠን ከፍተኛ ስለነበረ እንደውም በእኛ ጋር አልነበረም። ከቅርብ ዓመት ወዲህ ነው እኛ ላብራቶሪ analysis የጀመርነው እንጂ ኢንተርፕራይዙ ላይ ነበር የምንሰራው። ውሃ ስራዎች ኮንስትራክሽን ድርጅት እዛ በክፍያ ነው የምናሰራው። እዛ ያሉ ባለሙያዎች የአዋሽ ወንዝንም የበሰቃ ሀይቅንም sample በመውሰድ በመቀላቀል mixing ratio ውን 2% ቢሆን ወንዙ ላይ ተጽዕኖ አያመጣም የሚለውን conclude አድርገው ወደ ውሳኔ በመድረስ በ2% ተጀመረ።
የበሰቃ ሐይቅ ዝግ ነበረ። ዝግ ከመሆኑ ጋር ተያይዞ ይሄ የጨዋማነት ባህሪው concentrated የምንለው ከፍተኛ የጨዋማነት ባህሪ የነበረው ሐይቅ ነው። ቀደም ብሎ የነበረው የ EC value ን መጀመሪያ በ1960ዎቹ የተወሰዱ መረጃዎችን ስንመለከት እስከ 70,000 microsiemen ይደርስ ነበረ። አሁን ባለው ሁኔታ ግን ከ3500 እስከ 4000 microsiemen already ፍሰት ውሃ ስለሚገባበት የ concentration መጠኑ ወይንም የጨዋማነት ባህሪው እየቀነሰ የመጣበትን ሁኔታ ነው የምንመለከተውና የመስፋፋቱ ባህሪም በዋናነት የተለያዩ ጥናቶች አሉ። በ1970ዎቹ የተሰሩ ጥናቶች አሉ። በ80ዎቹ፣ በ90ዎቹ የተሰሩ ጥናቶች አሉ። እስከ ቅርብ ጊዜ ድረስ የተሰሩ ጥናቶች አሉ። በዋናነት የሚያመለክቱት የመስኖ መስፋፋት ጋር ተያይዞ እየሰፋ የመጣ ሐይቅ መሆኑና አሁን ባለው ሁኔታ የአዋሽ ተፋሰስ ባለስልጣን እንዲሁም ከውሃ መስኖና ኤሌክትሪክ ሚኒስቴር ጋር በጋራ በመሆን የበሰቃን ሐይቅን ከአዋሽ ወንዝ ጋር እየተመጠነ እየተደባለቀ የሚሄድበት አማራጭ ነው የ final የተወሰደው እርምጃ።
በእንዲህ መልኩ ከ5 እስከ 10% የበሰቃ ሐይቅ ውሃን ወደ አዋሽ በመቀላቀል ግፊቱ መቀነስ ቢቻልም ሐይቁ ተቀንሶ ወደ አዋሽ ወንዝ ለመግባት በሚያደርገው የ11 ኪሎ ሜትር ጉዞም ግራና ቀኝ በሚኖሩ ነዋሪዎች ላይ በምርትና ምርታማነታቸው ላይ ጉዳት ከማድረሱም በላይ ከመኖሪያቸው እንዲርቁ ምክንያት መሆኑን ነዋሪዎች ይናገራሉ።
መኖሪያ አድርገን የምንኖርበት አካባቢ በበሰቃ ምክንያት ተፈናቀልን። አንድ ሁለት አርሰንም አርብተንም ደግሞ ከብት በላዩ ላይ አሰማርተን የምንኖርበት አካባቢ ሁሉም አጣን። ትምህርት ቤትም ነበረን፣ ልጆች አስተምረን ለወግ ለማድረግ መድረስ የሚችሉበት አካባቢ እዚህ አካባቢ ነበረ ትምህርት ቤትም። እሱም በበሰቃ ምክንያት አተን አሁን እኛ ከዚህ ጉዳቱ ወደ ሌላ ቦታ ተሻግረን ነበር። ልጆች መጥቶ እዚህ ለመማር መንገድ መግቢያ መንገድ የለውም። ለም አካባቢ ነበረ። አርሰንም የምናገኝ አርብተንም ደግሞ በግጦሽም ጥቅም የምናገኝ ነበር። ለምንድን ነው አሁን ይሄን ሁሉ ጥቅም ያጣነው? ተላይ ውሃ ስር ይታያል፣ ታስር ደግሞ እንዳለ በልቶ ጨርሶታል። እኛ አሁን እኮ አሁን ይሄ ቦታ የለቀቅን ብቻ አይደለም፣ አሁን የሰፈርን ቦታም ምን ያህል አስተማማኝ ነው፣ ምን ያህል አመት ያኖረናል የሚለው ስጋት አለ። ምን ጥቅም አጣችሁ ከዚህ መሬት፣ ምን ጉዳት አደረሰው የምትል ከሆነ አንድ ጨው ነው፣ ወደ ድንጋይነት ተቀይሯል። አንድ ዘር ፍሬው እዚህ ላይ ብተክለው አይበቅልም። ቢበቅልም ጫፉ እንዲህ ብቅ ብሎ ታይቶ ከዛም በኋላ ይቃጠላል።
Namni biraa ka'e guyyaa guyyaadhaan meeshaa achi keessatti dhufu san guyyaa guyyaan hattuun
ሁሉም ነዋሪዎች ተነስተዋል። በየጊዜው ጉዳት ያደርሳል። ትምህርት ቤቱም ላይ ጉዳት ደርሷል። በሰቃ ያፈናቀለው ይህን ብቻ አይደለም። ከመተሐራ ጀምሮ እስከዚሁ ድረስ ግራና ቀኝ ነዋሪዎች ነበሩ። እዚህ አካባቢ መስጂድም ነበር። አሁን በሐይቁ ምክንያት ጉዳት ደርሶበታል። እዚህ አካባቢም የእርሻ መሬት ነበር። አሁን ግን መሬቱ ተጎድቷል። ምንም አያበቅልም።
ይሄ ገልቻ ቀበሌ በጣም ሰፊ ማህበረሰብ የሚኖርበትና ብዙ መሰረተ ልማትን በበሰቃ ምክንያት ያጡበት ሁኔታ አለ። ያው እንደምታዩት ይሄ ትልቅ ትምህርት ቤት ነው። ውሃው ብዙ ጊዜ እንትን እያለ ወደዚህ እየገባ ህብረተሰቡንም አፈናቅሎ ከዚህ አጠቃላይ ማለት ይቻላል ህብረተሰቡ በሙሉ ተፈናቅሎ ወደ ሌላ ቦታ የሰፈረበት ሁኔታ አለ።
የበሰቃ ሐይቅ የሟሚ ጨው መጠን በተለያዩ ቦታዎች የተለያየ ሲሆን ለአብነት ያህል በሐይቁ ሰሜን ምዕራብና አንዳንድ የሐይቁ ጥልቅ ቦታዎች ላይ ከፍተኛ የሆነ የሟሚ ጨው መጠንና ኤሌክትሪክ የማስተላለፍ ሁኔታና ጠጣር ጨው ንጥረ ነገሮች እንዳሉት ይነገራል። የተለያዩ ጥናቶች እንደሚያመላክቱት የበሰቃ ሐይቅ የውሃ መጠን መጨመርን ተከትሎም የበሰቃ ውሃ ባህሪያት እጅግ ጨዋማ ከነበረበት ሁኔታ እየቀነሱ መጥተዋል።
57 ወይም ብዙ data ዎች ከሚያሳዩት ከ1961 ጀምሮ ወደ 74,000 microsiemens per centimeter ከነበረበት ባለፉት 60 ዓመታት ወይም 6 አስርተ ዓመታት ከፍተኛ በሆነ ቅናሴ በአሁኑ ሰዓት electrical conductivity ው ወይም EC ው ወደ 3400 3300 አካባቢ ይሆናል። ለማንኛውም አሁን ዝናብ ስለነበረ የ EC ውን ሁኔታ እናያለን። EC ው እያነበበ ነው፣ እየጨመረ ይሄዳል። 3.1 ነበረ፣ 3.20 millisiemens እያነበበ ይገኛል። 200 microsiemens per centimeter ነው። So it's not recommendable አይደለም for any use። WHO 1500 microsiemens per centimeter for drinking water ያዛል። For irrigation purpose FAO ደግሞ እስከ 2200 አካባቢ microsiemens per centimeter ያዛል። So ይሄ ከዛ በጣም ከፍ ያለ በመሆኑ ለ livestock watering፣ ለ irrigation and for domestic purpose መጠቀም አይቻልም።
የበሰቃ ሐይቅ ለመጠጥም ሆነ ለእርሻ አገልግሎት አይውልም። ነገር ግን የኬሚካልና የጨዋማነት ባህሪው መሻሻል አሁን ባለው ሁኔታ ከቀጠለ ከጥቂት ዓመታት በኋላም የዓለም የጤና ድርጅት ያስቀመጠውን የተስማሚነት ደረጃ በማሟላት ለመጠጥና ለሌሎች አገልግሎት ሊውል ይችላል ተብሎ ይጠበቃል። ለዚህም ማሳያዎቹ ደግሞ በወንዙ ዳር ላይ የተለያዩ እጽዋቶች እየበቀሉ ነው።
ጥናቶች እንደሚያሳዩት የበሰቃ ጨዋማነት በከፍተኛ ሁኔታ ቀንሷል። ለምሳሌ በመጀመሪያዎቹ 3 አስርተ ዓመታት ከ1961 ጀምረን እንኳን እስከ 1991 ባለው ብናነሳ በሰቃ ከነበረበት ጨዋማነት በ10 እጥፍ ቀንሷል። ያ ማለት ከ7400 microsiemens per centimeter ወደ 7000 አካባቢ በመጀመሪያው 3 አስርት ዓመታት መቀነስ አሳይቷል። ከዛ ከ1991 እስካሁን ባለው ደግሞ twofold አካባቢ ወይም ሁለት እጥፍ በመቀነስ ወደ 3200 microsiemens per centimeter በውሃ በውስጡ የያዘው ጨዋማነትን ሊገልጹ የሚችሉ የሟሙ የውሃ ውህዶች መጠን እጅግ እየቀነሰ እንደሆነ ያሳያል። ያ ማለት በዚህ ሁኔታ የሚቀጥል ከሆነ ውሃው በቀጣይ ወደ ጥቅም የሚውልበት ሁኔታ ይጠበቃል። ከታሪኩም እንደምናየው እጅግ ከፍተኛ ጨዋማ ከነበረበት ሁነት በጣም moderately saline ወደሆነ ሁኔታ ስለተቀየረ
የበሰቃን ተፈጥሯዊ ሁኔታ ስናየው በሰቃ ትናንትና ከነበረበት በተለይም ከውስጡ አሉት የሚባሉት ንጥረ ነገሮች እና ለእርሻም ምናልባት ዱሮ አካባቢ ለእንስሳትም ምቹ አይደለም የሚባልበት ነገር አሁን ላይ more fresh ወደ መሆን ሁኔታ እየሄደ ነው ያለው በሰቃ በራሱ።
እነዚህ እጽዋቶች ውሃው ምቹ እየሆነላቸው ነው ማለት ነው። አንዳንድ እጽዋቶች ጨውን ተቋቁመው survive የማድረግ ባህሪያቸው ለራሳቸውም፣ ሁለተኛ ደግሞ በውሃ ውስጥ ያለውንም የጨው መጠን ስለሚቀንሱ ጥናቶችም ይመክራሉ። በወንዙ ዳርቻዎች ወይም በሐይቁ ዳርቻዎች ላይ የጨው መጠን የሚቀንሱ፣ ውሃውን እየተጠቀሙ በውሃ ውስጥ ያለውን የጨው መጠን የሚቀንሱ ከሆነ የድምር ውጤታቸው የውሃውን ጨዋማነት ይቀንሳሉ። ለዛም እየሸፈኑ ይገኛል area ው።
አሁን በአዋሽ ተፋሰስ ባለስልጣን እንደ መፍትሄ የተቀመጠው የበሰቃ ሐይቅን ከአዋሽ ጋር በመቀላቀል ለአገልግሎት መዋል ነው። ይህ ግን የጎንዮሽ ጉዳት እንዳያደርስ ጥንቃቄ ያስፈልገዋል።
ይሄ የመቀየጡ ሂደት ሳይንስን ተከትሎ ነው። Normally የሐይቁ የራሱ የጨዋማነት ባህሪ የምንላቸው አሉ። እንደነ EC መሰል ባህሪያቶች አሉ። እነዚህ ከጊዜ ወደ ጊዜ አንደኛ እየቀነሰ ነው የመጣው። ሐይቁ ራሱ ክፍት ስለሆነ የሚገባ ውሃ አለ፣ እንደዛው ደግሞ የሚወጣው ውሃ አለ። በፍሰት መልኩ የሚወጣ አለ፣ በቦይ በኩል በ canal በተሰራለት canal የሚወጣ አለ። በዛ መልኩ already dilute እየሆነ ነው አንደኛ። ሁለተኛ በአዋሽ ወንዝ ባለው የውሃ መጠን መሰረት ነው ከ5 እስከ 10% ነው ተመጥኖ እየተለቀቀ ያለውና ይሄ መጠን ደግሞ በሳይንሳዊ መንገድ check ተደርጎ ጉዳት እንደሌለው ስለተረጋገጠ ነው እየተለቀቀ ያለው።
በሰቃ በሁለት መንገድ ነው ጉዳት ነው ተብሎ የሚታሰበው። አንደኛው የአካባቢው ማህበረሰብ ጋር ነው። እየጨመረ ሲሄድ በተለይ የመጀመሪያዎቹ አካባቢ ሳይታሰብ ከእንትኑ የስፋቱና መጠኑ እየጨመረ ሲመጣ አካባቢው ላይ ያሉትን መሰረተ ልማቶች ወደ መተሐራ ስኳር ፋብሪካም መሬቶችን የመያዝ አንደኛው ስጋት እዛ አካባቢ ነው የበሰቃ። ሁለተኛው በሰቃን በተመለከተ ያለው ስጋት ከበሰቃ በታች ያለው በተለይ የመስኖ አካል ያለው የጨዋማነት መጠን ከፍ ያለ ስለሆነ የእርሻ መሬቶቹ ደግሞ ውሃውን ስለሚጠቀሙ ስለዚህ የጨዋማነቱን መጠን ይጨምረዋል። ይሄ ሁለቱ ናቸው። እዛ አካባቢ ላይ ያለውን ነገር በተመለከተ በሰቃ የሚችለውን ያህል ሄዷል ማለት በቃም ሰፍቷል። የአካባቢውን የያዛቸውን ይዟል። Already ብዙም እንትን የለው አሁን ዝናብ ሲመጣ ከአካባቢው ካልሆነ በስተቀር። ወደ ታችኛውም ጋር ስንመጣ ያለው ቅድም ያልኩት በውስጡ ያሉት ንጥረ ነገሮች ሁኔታ ከጊዜ ወደ ጊዜ እየቀነሰ ነው የሚመጣው። ስለዚህ በጊዜያዊነት የተቀመጠው ነገር በሰቃን አሁን ካለበት ባለበት condition የማስተዳደር ስራ ነው። ምክንያቱም በሰቃ በራሱ ኃይል እንዳይገባ ነው አሁን ትልቁ ማስተዳደር ብለን የምንለው። በሰቃ አካባቢውም ላይ ወደዚህ በተለይ አዋሽ ወንዝ ውስጥ በጉልበቱ የሚገባ ከሆነ control የማናደርገው ከሆነ ነው ስጋት የሚሆነው። ስለዚህ ከአቅም በላይ ሆኖ በራሱ ጊዜ እንዳይገባ በመጥኖ መልቀቅ የሚያስፈልገው ዝም ብለን ብናፍነው አንድ ጊዜ ላይ በራሱ ጉልበት ሊገባ ይችላል። ያ እንዳይመጣ እንትን ማለት ነው።
ሐይቁን አገልግሎት ላይ ለማዋል በምሁራን ተጠንተው ምርምሮቹ ወደ ተግባር መግባት እንዳለባቸውም የመተሐራ ከተማ አስተዳደር ይጠይቃል።
Still እስካሁንም ችግር ነው ያለው። አሁንም ዘላቂ መፍትሄ የለም የተሰጠ ያለው። እዛ ጋር መስታፈሻ ተደርጎ ወደ አዋሽ እየተቀነሰ እየተቀነሰ የሚገባ almost ይሄ ውሃ በጣም base ኡ ከፍተኛ ነው ብለናል። ለመጠጥም ለተለያዩ ነገሮችም መሆን አይችልም። ያ ነገርም ደግሞ እየበዛ ሲሄድ አዋሽ ላይም ተጽዕኖ እያመጣ ነው ያለው። ምናልባት ልትሰሙ ትችላላችሁ። እታች ወርዶ አፋር ክልል ላይም ደግሞ እየበዛ ሲሄድ ደግሞ ያንን ውሃ እየበረዘ የተለያዩ አትክልቶች ሲጠቀሙ ደግሞ ጉዳት እየደረሰ ነው ያለው ማለት ነው። ስለዚህ still እስካሁን ዘላቂ መፍትሄ አላገኘም ማለት ነው ይሄ በሰቃ ሐይቅ። ስለዚህ እኔ በዚህ አጋጣሚ ደግሞ የሚመለከተው አካል በተለይ እንደ ሀገር ታስቦበት ትልቅ ጥናት ተደርጎበት ዘላቂ መፍትሄ ቢሰጥ የሚል መልእክት ነው ያለኝ ማለት ነው።
ከዚህ በፊት በ Ministry of Water ም የተጠኑ ጥናቶች፣ በውሃ ስራዎችም የተጠኑ ጥናቶች፣ የኦሮሚያ ውሃ ስራዎች ድርጅትም ያጠናው ጥናቶች የሚሉት ውሃውን በተገቢው ጥቅም ለማዋል የሚያስችል ውሃውን blended አድርገን የምንለቅበትን መጠን regulated በሆነ መልኩ የሚቆጣጠርልን ቴክኖሎጂ መጠቀምና ውሃው ከወንዙ ጋራ በተገቢው መልኩ ከተቀላቀለ ውሃው በ downstream ኦች ላይ የሚያሳድረው ተጽዕኖ ዝቅተኛ ይሆናል የሚል ግምት ነው ያለኝ። ጥናቶችም የሚያሳዩት ያንን ነው።
By the way በመንግስትም በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ጥናት እየተደረገ ነው ያለው። እንደ ጊዜያዊ መፍትሄም ቦይ ተሰርቶለት በአዋሽ ተፋሰስ ባለስልጣን ቦይ ተሰርቶለት እንዲቀንስ የተደረገበት ሁኔታ ነው ያለው። ይሁን እንጂ ለጊዜው እዛው እንዲቆም እንዳይሰፋ ነው እንጂ ያደረገው እንዲቀንስ የተደረገበት ሁኔታ የለም። እንደውም አሁን እየጨመረ ያለበት መጠኑ ስናይ የጨመረበት ያለበት ሁኔታ ነው ያለው። ስለዚህ ይሄ የመንግስት አካላትም የተለያዩ ድርጅቶችም መንግስታዊ ያልሆኑ ድርጅቶችም የጥናትና ምርምር የሚያደርጉ የከፍተኛ የትምህርት ተቋማት በተለያየ ጊዜ መፍትሄ ለመስጠት ጥናቶች ሲደረጉ እናያለን። ይሁን እንጂ የሚደረጉ ጥናቶች በተለይ ውሃው ተጣርቶ ለተለያዩ ልማቶች የሚውልበት ሁኔታ ለኬሚካል ብዙ ፍሎራይድ ስለሆነ ፍሎራይዱ ለተለያዩ ኬሚካሎች ይውላል ተብሎ ጥናት ሲደረጉ ቆይተዋል። ይሁን እንጂ ጥናቱ ሲተረጎም በተግባር ላይ ሲውል አናይም ማለት ነው። ስለዚህ በቀጣይነት የመንግስት አካላትም እንደ መንግስት ትኩረት ተደርጎ የተለያዩ ጥናቶች ተደርጎ ዘላቂ መፍትሄ የሚያሻው ጉዳይ ነው ማለት ነው። እየተወሰዱ ያሉት ጊዜያዊ መፍትሄ ነው እንጂ ዘላቂ መፍትሄ ሊሆኑ አልቻለም።
የበሰቃ ሐይቅ እንግዲህ ለሌሎች አገልግሎት ለማዋል በዋናነት ለመስኖ ለማዋል ይሄ sodic soil ወይንም መሬቱን ወደ ጨዋማነት የመቀየር ባህሪ ያለው። ስለዚህ ለአገልግሎት አሁን ባለው ሁኔታ ቀጥታ ለአገልግሎት ማዋል አይቻልም። ነገር ግን ከ5 እስከ 10% ከአዋሽ ወንዝ ጋር ቀይጦ ጨዋማነቱ ጉዳት በማያደርስበት ሁኔታ በክትትል ማለት ነው። በዛ መልኩ ጥቅም ላይ ማዋል ይቻላል እየተቀየጠ። ካለዚያ ግን በቀጥታ ጥቅም ላይ ለመስኖ ጥቅም ላይ አይውልም። ከጊዜ በኋላ ግን አሁን የምንመለከተው እጽዋት ሳርም ውስጡ already እየበቀለ ነው፣ ባህሪው እየተቀየረ መሆኑን የምናይበት፣ አሳዎች አሁን በብዛት አሉበት። አሳው እንደውም ለአካባቢው ወጣቶች የስራ ዕድል የፈጠረ ጭምር ነው። ከዛ ውጪ directly በቀጥታ ለጥቅም ማዋል ግን የጨዋማነት ባህሪው ነው የሚያግደውና በቀጥታ መጠቀም አይቻልም። በዛ ነው እና የራሱ ቴክኖሎጂም ይፈልጋል። ለምሳሌ ያህል ጨዋማነቱን አክሞ ጥቅም ላይ ለማዋል አንደኛ ቴክኖሎጂ ውድ ነው።
የራሱ ሳይንሳዊ መንገድ ይፈልጋል እና ውድ ከመሆኑ አንጻር አሁን ያለው አማራጭ ከአዋሽ ጋር እየቀየጡ የመልቀቅና ከዚህ በኋላ ለመተሐራ አካባቢ በራሱ ጉዳት አይደለም። ይሄ ተስፋፍቶ already ምን አግኝቷል? ወደ ታች መፍሰስ የሚችልበትን መንገድ አግኝቷል። Already መንገድ ስላገኘ ተስፋፍቶ መተሐራ አካባቢን affect አያደርግም። ታችኛውን የተፋሰስ ክፍል እንደ አሚባራ ያሉ አካባቢዎችን ደግሞ ጉዳት እንዳያደርስ የውሃ መጠኑን እየመጠኑ ከአዋሽ መጠን ጋራ ወደ ታች በመልቀቅ ነው እየተሰራ ያለውና በዛ መልኩ ነው እየሄደ ያለ ነው።
የአዋሽ ተፋሰስ ባለስልጣን በተቋሙ ሆነ በሌሎች ከፍተኛ ትምህርት ተቋማት ሐይቁን ለአገልግሎት ለማዋል ጥናቶች መካሄዱን ያምናል። ከዚህ ውስጥም የሐይቁን ውሃ ተጠቅሞ የኤሌክትሪክ ማመንጫ ግድብ መገንባት ነው። ይህ ጥናትም ተጠናቆም ለበጀት ዝግጁ ሆኗል።
የበሰቃ issue ምንድን ነው? ምን ተደረገ? Assignment ባለፈው ስብሰባ ተሰጥቷል። ስለዚህ ምንድን ነው ማድረግ የምንችለው? አማራጩን በደንብ ማስቀመጥ ያስፈልጋል። በደንብ አሁን currently ካለው ነገር ተነስቶ፣ ምክንያቱም የዛሬ 5 ዓመት፣ የዛሬ 3 ዓመት፣ የዛሬ 10 ዓመት የነበረው ሁኔታ ላይኖር ይችላል። ዛሬ ብዙ ቦታዎች አሁን መሀል ላይ ሳር የሚበቅልበት፣ መሬቶቹ የሚታይበት ሆኗል። So ምንድነው ወይ በ volume ም ደረጃ እየቀነሰ ነው ማለት ነው። Concentration ኑ ምንድን ነው ብሎ ዛሬ ማየት ያስፈልጋል። የዛሬ 5 ዓመት፣ የዛሬ 4 ዓመት የነበረው ነገር በ2 እጥፍ፣ በ3 እጥፍ fresh እየሆነ ከመጣ በሰቃ በጥቂት ዓመታት ውስጥ ወደፊት manage ማድረግ ከተቻለ ተመልሶ ሀብት ሊሆን ይችላል ማለት ነው። ምክንያቱም ይሄ የሚያሳየው በሰቃ ውስጥ የሚገባው ውሃ ከሌላ አይመጣም ማለት ነው፣ fresh ውሃ ነው። ስለዚህ ይሄንን በደንብ ይሄንን ነገር በሙሉ ያጠቃለለ ለውሳኔ ሊያበቃ የሚችል ነገር በውሃ መስኖና ኤሌክትሪክ ሚኒስቴር አስተባባሪነት እየተዘጋጀ ነው። Already ለውሳኔ ይቀርብና እንትን ይላል። አሁን በእኛ ረገድ ግን አዋሽ ላይ ያለው ፍሰት ስንት ነው? ስለዚህ ከዚህ ስንት ውሃ መልቀቅ መቻል አለብን? በተለይም የአዋሽ ፍሰት ዝቅተኛ በሚሆንበት ጊዜ ደግሞ አንዳንዴ ሙሉ በሙሉ በመዝጋት፣ በተለይ በበጋው ጊዜ ሙሉ በሙሉ ተዘግቶ ፍሰት እንዳይኖር የማድረግ ስራዎች እየተሰሩ ናቸው። ከበሰቃም በላይ ከበሰቃም በታች የሃይድሮሎጂ ጣቢያዎች አሉን፣ የወንዙን ፍሰት የሚነግሩን። ከነዛ ጋር አያይዞ የማስተዳደር ስራዎች ናቸው እየተሰሩ ያሉት።
መካከለኛው አዋሽ ላይ የግድብ ጥናት የተጠናቀቀበት ሁኔታ ነው ያለው። Already የግድብ ጥናቱ ተጠናቋል። ያ ግድብ የሚሰራ ከሆነ የበሰቃ ስጋት ከግድቡ እስከ 500 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድብ ነው በጥናት ደረጃ የመጣው። የበሰቃ ሐይቅን የውሃ ይዘት ብናይ በዓመት እስከ 30 ሚሊዮን ኪዩቢክ ሜትር ነው የሚሆነው። ስለዚህ ከይዘቱ አንጻር ከግድቡ ጋራ እንደውም ተጨማሪ የውሃ ምንጭ ነው ሊሆን የሚችለውና እነዚህ ስራዎች በተፋሰስ ባለስልጣኑ በኩል already የተሰሩ ናቸው። ከፍተኛ ውሃ በግድቡም ስለሚያዝ ስጋት አይሆንም። ስለዚህ ከመንግስት ውሳኔዎችም ከአቅምም ጋር የሚያያዝ ነው በዋናነት ብለን ልንወስደ የምንችለው እንጂ already ጥናቱ ለበጀት ዝግጁ የሆነ ጥናት ነው ያለው። ከአዋሽ ፓርክ ወረድ ብሎ መካከለኛ አዋሽ ላይ የተጠና ጥናት ነው። Already ለበጀት ዝግጁ ነው። አቅምና የመንግስት ውሳኔን የሚጠብቅ ነው።
ለዓመታት ለአካባቢው ነዋሪዎች ስጋት ሆኖ የቆየው የበሰቃ ሐይቅ የተደረጉ ጥናቶች ወደ ተግባር የሚገቡ ከሆነም ለነዋሪዎች ተስፋንናም ጥቅምን ይዞ ይመጣል። የተደረጉ ምርምሮች ወደ ተግባር እንዲገቡ ግን የሁሉም ባለድርሻ አካላት ቁርጠኝነት ያስፈልገዋል።